አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። ህዝበ ሙስሊሙ አንድነቱን በማጠናከር የሐሰት መረጃዎችን በማሰራጨት ሊከፋፍሉ የሚሰሩ አካላትን ፍላጎት ማክሸፍ እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጅ ኢብራሂም ቱፋ ጥሪ አቀረቡ። በአዲስ መልኩ ስራ የጀመሩት የመጅሊሱ አመራሮች የሙስሊሙን አንድነት ለማጠናከር ቅድሚያ ሰጥተው እንደሚሰሩም አረጋግጠዋል። ኢዜአ በጽህፈት ቤታቸው ተገኝቶ ያነጋገራቸው የምክር ቤቱ ፕሬዝዳንት ሼህ ሐጅ ኢብራሂም ቱፋ ህዝበ ሙስሊሙን አንድ አድርጎ የሚመራ ጠንካራ ተቋም በመገንባት የኢትዮጵያን ሙስሊሞች የረጅም ጊዜ ጥያቄ እንደነበርም አስታውሰዋል። ከለውጡ በፊት በነበረው ስርዓት ይህ ጥያቄ እንዲመለስ ሲንቀሳቀሱ የነበሩ አካላት ከፍተኛ ዋጋ እንደከፈሉም ነው የገለጹት። ከዚህ አኳያ ለረጅም ጊዜ ህዝበ ሙስሊሙን አንድ ለማድረግ የተሞከረ በርካታ ጥረቶች ሊሳኩ አለመቻላቸውን አውስተው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት መንግስት የሙስሊሙን የዘመናት ጥያቄ እንዲመልስ የሚጠበቅበትን እገዛ ማድረጉንም አብራርተዋል። ሙስሊሙ ማህበረሰብም ያለማንም ጣልቃ ገብነት ሁሉንም ክልሎች ያሳተፈ ምርጫ በማካሄድ የራሱን አመራሮች በመምረጥ በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ታሪክ አዲስ ምዕራፍ መክፈት መቻሉንም ገልጸዋል። ኢትዮጵያ እስልምናን ከተቀበሉ ቀደምት ሀገራት መካከል አንዷ መሆኗን ያስታወሱት ሼህ ሐጅ ኢብራሂም ቱፋ የኢትዮጵያ ሙስሊሞችን በሚመጥን መልኩ ጠንካራ መጅሊስ ለመገንባት ቁርጠኛ መሆናቸውንም ተናግረዋል። አንድነት ኃይልና ሰላም መሆኑን ጠቅሰው ከዚህ አኳያ በአዲስ መልኩ ስራ የጀመሩት የመጅሊሱ አመራሮች የሙስሊሙን አንድነት ለማጠናከር ቅድሚያ ሰጥተው እንደሚሰሩም ነው ያረጋገጡት። ከዚህ ቀደም በርካታ ዑለማዎች ጊዜ ሰጥተው ያዘጋጁት የአንድነትና ትብብር ሰነድ ቢኖርም እስካሁን ወደ ተግባር አለመለወጡን ጠቅሰው ይህ ደግሞ የሚፈለገውን አንድነትና ለውጥ እንዳይመጣ እንቅፋት ፈጥሮ መቆየቱንም ተናግረዋል። የመጅሊሱ አመራሮች ሰነዱን ወደ ተግባር ለማስገባት ይሰራሉ ሲሉም አክለዋል። ሆኖም አንዳንድ አካላት የተለያዩ የሐሰት መረጃዎችን በማሰራጨት ህዝበ ሙስሊሙን ለመከፋፈል እየሰሩ መሆኑን የጠቀሱት ሼህ ሐጅ ኢብራሂም ቱፋ የእነዚህን አካላት ዋነኛ ፍላጎት ሙስሊሙን በመከፋፈል ሀገርን ማተራመስ መሆኑንም ተናግረዋል። በመሆኑም ህዝበ ሙስሊሙ ይህንን ተገንዝቦ አንድነቱን ይበልጥ ሊያጠናክር እንደሚገባም ጥሪ አቅርበው በየትኛውም ጊዜ የሚፈጠሩ ችግሮችን ተቀራርቦ በውይይት መፍታት እንደሚገባም ተናግረዋል። ኢትዮ ቴሌኮም በበጀት ዓመቱ 61.3 ቢሊየን ብር ገቢ ማግኘቱን ገለጸ። የኢትዮ ቴሌኮም በ2014 በጀት ዓመት 61.3 ቢሊየን ገቢ ማግኘቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ገለጹ። የኢትዮ ቴሌኮም ደንበኞችም 66 ሚሊየን መድረሳቸው የተገለጸ ሲሆን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የተቋሙን የ2014 በጀት ዓመት የእቅድ አፈጻጸምን አስመልክቶ እንደገለጹት ኢትዮ ቴሌኮም 45% የሚሆኑት አገልግሎት የሚሰጡ ተቋማቱ በግጭት ምክንያት አገልግሎቱን ሳይሰጡ 61.3 ቢሊየን ብር ገቢ መሰብሰብ መቻሉንም ተናግረዋል። 5.4 ቢሊየን ብር መቆጠብ መቻሉንም ገልጸዋል። በ2014 በጀት ዓመት ደንበኞቹን 64 ሚሊየን ለማድረስ አቅዶ 66 ሚሊየን መድረሳቸው የተገለጸ ሲሆን እቅዱንም 104% አከናውነዋል። ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ በላቀ ትጋት እየሰራ ነው ያሉት ዋና ስራ አስፈጻሚዋ ይህንን እውን ለማድረግ ከ2018 ጀምሮ ስትራቴጂክን በመንደፍ ሰፊ ስራ ሲሰራ ቆይቷል። የደንበኞችን አገልግሎት ሽፋን ማሳደግ፣ ፋይናንስ አያያዝና በቴሌብር እንዲሆን በስፋት መስራቱንም ተናግረዋል። በበጀት ዓመቱ 144 ምርትና አገልግሎት ለገበያ አቅርቧል። በአገልግሎቱ ከአፍሪካ ሁለተኛ ከዓለም ሁለተኛ ደረጃን የያዘ ሲሆን የላቀ ደረጃ ለማድረስ በትጋት እየተሰራ መሆኑን ዋና ስራ አስፈጻሚዋ አክለው ገልጸዋል።
አቢሲኒያ ባንክ ሙሉ ለሙሉ ከወለድ ነፃ የባንክ አገልግሎት በሚሰጠው አሚን ቅርንጫፉ የደም ልገሳ መርሃ ግብር ማካሄዱ ተነገረ። በደም ልገሳው መርሃ ግብር ላይ የባንኩ ሰራተኞች የተሳተፉበት ሲሆን ዓላማውም በደም እጥረት ለሚቸገሩ ወገኖች መፍትሄ ለማግኘት መሆኑም ታውቋል። ይህ የደም ልገሳ መርሃ ግብር የተዘጋጀው ባንኩ ማህበራዊ ኃላፊነቱን ከመወጣት አንጻር ታስቦ የተዘጋጀ መሆኑን የባንኩ የስራ ኃላፊዎች ተናግረዋል።
ዛሬ ይሄ ኑ ደም በመለገስ የእናቶችን ሕይወት እንታደግ የሚለው ፕሮግራም በዚሁ በወለድ ነጻ የባንክ አገልግሎት ማዕከል እንደ አንድ የባንኩ የአመታዊ የ corporate social responsibility ን ከመወጣት አንጻር የተያዘ ፕሮግራም ነበረ። እሱን ከማድረግ አንጻር የታሰበ ፕሮግራም ነው። እንግዲህ የባንኩም core values ወይም እሴቶች ላይ አንዱ social responsibility ን መወጣት የሚል ነው። ከዛ ጋር ተያይዞ እንግዲህ ይህን የዛሬውን ፕሮግራም ስናዘጋጅ በዚህ ዓመት በዋናነት በተለይ እንግዲህ ደም መለገስ ምን ያክል ጥቅም እንዳለው ይታወቃል። ይህን ደም በመለገስ ደግሞ እዚህ ጋር ያሉ የተለያዩ የባንኩ ክፍሎች አሉ፣ ብዙ መምሪያዎች አሉ እዚህ ህንፃ ላይ። እነዛ መምሪያዎች ጋር በመነጋገር በመወያየት አንድ ላይ በጋራ የሚከናወን ፕሮግራም ነው። እንግዲህ እዚህ ጋር ያሉ አጠቃላይ የባንኩ የመምሪያ ሰራተኞች እንግዲህ በዛሬው ፕሮግራም ደም ለመለገስ ፈቃደኛ ሆነው በዚህ ፕሮግራም በመገኘታቸው በዚሁ አጋጣሚ ላመሰግናቸው እወዳለሁ። እንግዲህ ዋናው ዓላማው ባንኩ እንደ አንድ እሴት የያዘውን social responsibility የመወጣት ጉዳይ ነው። እንግዲህ ፋይዳው ያው ሁላችንም እንደምናውቀው እንግዲህ ደም መለገስ ትልቅ ከሃይማኖታዊም ከዓለማዊም አንጻር ብናየው ትልቅ ፋይዳ አለው። ሰዎችን ደም በመለገስ ህይወታቸውን መታደግ ማለት ትልቅ ስራ ነው። ስለዚህ እነዛን ሰዎች ደም በመለገስ በተለይ ከራሳችን በኩል ያለውን ኃላፊነት በመወጣት ሌሎችም ተምሳሌት እንድንሆን በማሰብ ነው እንግዲህ ፕሮግራም የተከናወነው።
እንደሚታወቀው ደም ለሰው ልጅ በጣም አስፈላጊ ከሚባሉ ነገሮች አንዱ ነው። በዛሬውም ዕለት እንደ አቢሲኒያ አሚን ከወለድ ነፃ የባንክ አገልግሎት ደም በመለገስ ኑ የእናቶችን ሕይወት እንታደግ በሚል መሪ ቃል የመጀመሪያውን ዙር የደም ልገሳ ፕሮግራም አዘጋጅተናል ማለት ነው። እንደምታውቁት በየሆስፒታሉ በየቤቱ ደም እጦት ምክንያት በርካታ እናቶችን፣ በርካታ እህቶችን፣ በርካታ ዜጎቻችንን እያጣን እንገኛለን። እንግዲህ አቢሲኒያ ባንክም እንደ ማህበራዊ ኃላፊነቱን እንደሚወጣ አንድ ተቋም የደም ልገሳ ፕሮግራም አዘጋጅተናል ማለት ነው። ይሄ እንግዲህ በዘንድሮ ዓመት በርካታ የ corporate social responsibility activity እየሰራን እንደነበር ይታወቃል። ይህ የደም ልገሳ መርሃ ግብርም ከነዛ activity ዎች ውስጥ አንዱ ነው ማለት ነው። ይሄ የመጀመሪያው ዙር ነው። በሚቀጥሉትም ጊዜያት የምንቀጥልበት ነው የሚሆነው። እንግዲህ ደም ምን ማለት እንደሆነ በተለይ አሁን በሀገራችን ባለችበት ሁኔታ ሁሉም የሚያውቀው እንደመሆኑ መጠን የአቢሲኒያ ባንክ ብቻ ተግባር ብቻ ሳይሆን የሁላችንም እገዛ ትብብር የሚፈልግ ነው። በዚሁ አጋጣሚ ይህንን ፕሮግራም የምትከታተሉ ሁሉንም ዜጎች የደም ልገሳውን እንድትሳተፉ ጥሪ ያቀርባለሁ።
አቢሲኒያ ባንክ ባዘጋጀው የደም ልገሳ መርሃ ግብር ላይ የተሳተፉት የተለያዩ የባንኩ ሰራተኞች ደም መስጠት ምንም አይነት ተጽዕኖ እንደሌለው በመግለጽ ሁሉም ማህበረሰብ እናቶች በወሊድ ጊዜ የሚያጋጥማቸውን የደም እጥረትና እንዲሁም በተለያዩ አደጋዎች የደም እጥረት ለሚያጋጥማቸው ወገኖች ሁላችንም ደም በመስጠት የጋራ ኃላፊነታችንን እንወጣ በማለት ጥሪያቸውንም አስተላልፈዋል።
አሁን ሀገራችን ላይ ያለው ብዙ የደም እጥረት ችግር ገጥሟቸው እናቶች በወሊድ ምክንያት፣ በመኪና አደጋ ምክንያት ለሚጎዱ እናቶች ለመድረስ ብለን ነው። እኛን አይታችሁ ደግሞ እናንተም የሀገሪቷ ሕዝብም በዚህ ጉዳይ ላይ እጁን እንዲያስገባ እንፈልጋለን።
ዋናው ምክንያት ፍራቻ ነው። ፍራቻው ደግሞ ላያችን ሰውነታችን ላይ የሚመጣው ነገር ወይም ደግሞ ደማችን ከተወሰደ በኋላ ብንወድቅ ምናምን የሚሉ issue ዎች ይነሳሉ። እነዚህ ግን ማለት እኔ በራሴ ባረጋገጥኩት የተለየ ነገር አላመጣም ላይ። ስለዚህ ያ ምንም ምክንያት የለውም። ዋናው ነገር የኛ ደም ተወስዶ ከኛ ላይ የሚያመጣው ውጤት ነው የሚወስነው። ስለዚህ የሆነ ሰው በደም ምክንያት የሚሞት ሰው ካለ ያንን ሰው ለማዳን እስከሆነ ድረስ እኛ ላይ ደግሞ በመቀነሱ ምንም አይነት impact ከሌለው እንትን ቢደረግ እመክራለሁ።
በአጠቃላይ አንድ ሰው ደም ስለሰጠ በሱ ላይ ምንም አይነት የሚያመጣው በጤንነትም ሆነ በማንኛውም ነገር ላይ ምንም ተጽዕኖ የለም። እንደውም ለጤንነት የሚመከር ነገር ነው። ደም በሰጠን ቁጥር በጤናችን ላይ ብዙ ነገሮችን እንጨምራለን። ስለዚህ የሚበረታታ ነገር ነው። ሁሉም ሰው ደም ይስጥ ነው የምንለው። ከዛ ባለፈ እያንዳንዳችን ከቤተሰባችን ጀምሮ የማን ህይወት ልናድን እንደምንችል አናውቅም። በዚህ ሁኔታ በመስጠታችን እያንዳንዳችን ደም ብዙ ህይወት ይታደጋል፣ ብዙ ነገር ያደርጋል። ስለዚህ ደም እንስጥ። በእኛ ላይ የሚያመጣው ጉዳት የለም። ለብዙዎች ግን የደስታ ምንጭ ነው የኛ ደም። የአንድ ሰው ደም ምንም ላይሆን ይችላል፣ እኛ ስንሰጠው የሚጎዳ ነገር፣ ስንሄድ ግን በብዙዎች የደስታ ምንጭ የሚፈጠር ነገር ነውና ይበረታታል። ቀጥሉ፣ ደም ስጡ ነው የምንለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በትናንትናው ዕለት በሳምንቱ ዋና አጀንዳ በነበሩት ጉዳዮች እንዲሁም በሳምንቱ በተካሄዱ ዋና ዋና የዲፕሎማሲ እንቅስቃሴዎች ላይ ያተኮረ መግለጫ ሰጥተዋል። አምባሳደሩ በቀጣይ ሳምንት የሚኖሩ እንቅስቃሴዎችና ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሽና ማብራሪያም ሰጥተዋል። ሶማሊያ በመገንባት ላይ ባለው የኢትዮጵያ ታላቁ ህዳሴ ግድብ ዙሪያ በሁለት ሀገራት መካከል በተፈጠረ አለመግባባት ከግብጽ ጋር ወግና ተሰልፋለች መባሉን በተያዘው ሳምንት ማስተባበሏ ይታወሳል። የፕሬዝዳንቱ ቃል አቀባይ አብዲ ካሪን አሊ ካር የግብጽና የሶማሊያ ፕሬዝዳንቶች በግድቡ ግንባታና ሙሌት ላይ ምንም አይነት ይፋዊ የጋራ አቋም የላቸውም ማለታቸው አይዘነጋም። ይህንን ጉዳይ የኢትዮጵያ መንግስት እንዴት ይመለከተዋል ተብሎ ለቀረቡላቸው ጥያቄ ከሶማሊያ ፕሬዝዳንት ቀጥታ መግለጫ ካልተሰጠ በቀር ማመን ይከብዳል ሲሉ አምባሳደር መለሰ ተናግረዋል። የሶማሊያ ፕሬዝዳንት የህዳሴ ግድብን በተመለከተ መናገራቸው የተሰማው ከግብጽ መገናኛ ብዙኃን መሆኑን ተአማኒነት ያጣል፣ አቋማቸው ነው ብለን ለመውሰድም ይከብዳል ሲሉ አክለዋል። የህዳሴ ግድብ መገንባት ከኢትዮጵያ ባልተናነሰ ለሱዳንና ለግብጽ ይጠቅማል፣ ወንድም የሆኑትን የሁለት ሀገራት ህዝብ መጉዳት አንፈልግም ሲሉ አምባሳደር መለሰ ተናግረዋል። የኢትዮጵያ ዓላማ 65 ሚሊዮን የሚሆነውን የሀገሪቱን ህዝብ የኤሌክትሪክ ኃይል ተጠቃሚ እንዲሆን ማድረግ ነው። ይህንን ግንባታ ለመገንባት የማንንም ፍቃድ መጠየቅ አይጠበቅብንም፣ እንደ ሀገርም መብት አለን ሲሉ ተደምጠዋል።
በኢትዮጵያ በህገ ወጥነት ይኖሩ የነበሩ 60 ሺህ የውጭ ሀገራት ዜጎች ያላቸው ሰዎች መመዝገባቸው ተገለጸ። ሩሲያ ለኢትዮጵያ 162 ሚሊዮን ዶላር ብድር መሰረዟንም የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳዩ ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉትም የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በኢትዮጵያ ያደረጉት ጉብኝት የሁለቱን ሀገራት ግንኙነት የበለጠ ያጎለብተዋል ብለዋል። ኢትዮጵያ ከዚህ በፊት በተለያዩ ጊዜያት ከሶቪየት ህብረት የተበደረቻቸው ብድሮች መሰረዟን በይፋ አስታውቃለች ብለዋል። ኢትዮጵያ ከዚህ በፊት ከሶቪየት ህብረት ወይም አሁን ላይ ሩሲያ ተብላ ከምትጠራው ሀገር 162 ሚሊዮን ዶላር የተበደረችው ገንዘብ ሰርዛለች ያሉት አምባሳደር መለስ አለም በብድር መልክ ሊከፈል የነበረው ገንዘብ ለምን አገልግሎት መዋል እንዳለበትም ሁለቱ ሀገራት ተስማምተዋል ብለዋል። ኢትዮጵያ ለሩሲያ በብድር መልክ ልትከፍለው የነበረው 162 ሚሊዮን ዶላር ባልቻ ሆስፒታልና መልካ ዋካና የኃይል ማመንጫ ጣቢያ ለማዘመን እንዲውል መስማማታቸው ተገልጿል። ቃል አቀባዩ አቶ አምባሳደር መለስ አለም በመግለጫቸው አክለውም በኢትዮጵያ በህገወጥ መንገድ ይኖሩ የነበሩ የውጭ ሀገራት ዜጎች ምዝገባ መጀመሩንና እስካሁን 60 ሺህ ሰዎች መመዝገባቸው ተናግረዋል። በእስካሁኑ ምዝገባ የካናዳ፣ አሜሪካ፣ ኮንጎ፣ ናይጄሪያ፣ የመን፣ ሶሪያ፣ ኤርትራ፣ ሱዳን፣ ቻይና፣ ቡሩንዲ፣ ጋና፣ ህንድ፣ ባንግላዴሽ፣ ላይቤሪያ፣ ጣሊያንና የካሜሮን ዜግነት ያላቸው ህገወጥ ሰዎች መገኘታቸው ተገልጿል። በዚህ ምዝገባ የተካተቱት በተለያዩ ምክንያቶች ወደ ኢትዮጵያ የገቡ፣ የቪዛ ጊዜያቸው ያለፈበት፣ በህጋዊ መንገድ ወደ ሀገር ውስጥ የገቡ፣ የስደተኝነት ፈቃድ የሌላቸውና ፈቃድ ለማግኘት በሂደት ላይ ያሉ የውጭ ሀገራት ዜጎች ናቸው ተብሏል። ዲፕሎማቶች፣ ትውልደ ኢትዮጵያውያንና ህጋዊ ቪዛ ያላቸው የውጭ ሀገራት ዜጎች በምዝገባው እንደማይካተቱም ቃል አቀባዩ ተናግረዋል። ህገወጥ የውጭ ሀገራትን የመመዝገብ ስራውን በአዲስ አበባ 21 ቦታዎች የኢሚግሬሽንና ዜግነት አገልግሎት ቅርንጫፎች ሰበታ፣ ቡራዮ፣ ሆለታ፣ ሱሉልታ፣ ለገጣፎ፣ ገላንና ዱከም ከተሞች እየተመዘገቡ እንደሆነ ተገልጿል።
በሶማሊያ በደረሰ የአጥፍቶ ጠፊ ጥቃት ቢያንስ 20 ሰዎች መገደላቸው ተገለጸ። በሶማሊያ በታችኛው ሸበሌ ክልል ርዕሰ መዲና የባህር ዳርቻ ከተማ በሆነችው ማርካ በደረሰ የአጥፍቶ ጠፊ ጥቃት የሟቾች ቁጥር ቢያንስ 20 መድረሱ ተገልጿል። አስቀድሞ የሟቾች ቁጥር 9 እንደነበር ከስፍራው የወጡ መረጃዎችም አመላክተዋል። ከተጎጂዎቹ መካከል የወረዳው አስተዳደር አብዱላሂ ዋፎ እንደሚገኙበትም ታውቋል። ጥቃቱን የፈጸመው የአልሻባብ ቡድን እንደሆነም የሞቃዲሾ መንግስት ባለስልጣናትም ተናግረዋል። በሌላ በኩል በአፍጎዬ ከተማ በደረሰ ፍንዳታ የስድስት ሰዎች ሕይወት ማለፉ ተገልጿል። በሞቃዲሾ የጸጥታ ባለስልጣናት እንዳስታወቁት ከሆነ ደግሞ የአጥፍቶ ጠፊ ጥቃት ለመፈጸም ፈንጂ ሲያጠምዱ የነበሩ ሁለት የአልሻባብ ተዋጊዎች መሞታቸውም ታውቋል።
የኢራን የደህንነት ድርጅት እንዳስታወቀው ኢራን ወሳኝ በሆኑ ዘርፎች ላይ መረጃ ለመሰብሰብ ሲንቀሳቀስ የነበረ የእስራኤል የስለላ ኔትወርክን ይዛለች። የኢራን የደህንነት ድርጅት መግለጫ የእስራኤሉ ሞሳድ አካል የሆነው መረብ ተበጥሷል፣ ኪሳራም ደርሶበታል ተብሏል። መግለጫው የስለላ ቡድን አባላት ከእስራኤል ጋር የመስራት ታሪክ ካለው የተገንጣይ ቡድን አመራር ከሆኑት መካከል በአንዱ አማካኝነት ከሞሳድ ኃላፊ ጋር መገናኘታቸው ተጠቅሷል። ከዚህም በተጨማሪ የስለላ ቡድኑ አባላት መረጃ ሲሰበስቡ፣ የጦር መሳሪያ ስልጠና ሲወስዱ እንዲሁም ጸረ ኢራን የሆነ የፕሮፓጋንዳ መፈክር ሲጽፉ ነበር ብሏል መግለጫው። የኢራን የደህንነት ሚኒስቴር የታሰሩት እነማን እንደሆኑ፣ የየት ሀገር ዜጎች እንደሆኑና የት እንደታሰሩ ግልጽ አላደረገም። ደህንነቱ ባለፈው ሳምንት ወሳኝ የሆነ ተቋም ላይ ጉዳት ሊያደርሱ የነበሩ የእስራኤል የስለላ መረብ መያዙን ባለፈው ቅዳሜ ገልጾ ነበር። ሚኒስተሩ ባወጣው መግለጫ ይህ የስለላ ኔትወርክ በሰሜን ኢራን በሚገኘው የኩርዲስታን ግዛት በኩል ወደ ኢራን ገብቷል። ፍንዳታ ለማድረስ የሚያስችል ዘመናዊ መሳሪያ ታጥቀው የነበሩት የኔትወርኩ አባላት በክትትል ተይዘዋል። ነገር ግን የኩርዱ ኮምላ የተባለው የፓርቲ አባላቱ ከእስራኤሉ ሞሳድ ጋር ግንኙነት አላቸው የሚለውን ክስ አስተባብለዋል።